በእርግጥ ዛሬ ላይ የምንመለከተው ታሪክ የተፈጠረው ከምድር ውጪ ሊመስል ይችላል። ነገር ግን የተፈጠረው በአሜሪካዊቷ ዩታ ከተማ ገጠራማ ክፍል ውስጥ ነው። ይህንንም ያልኩበት ምክንያት ቦታው ላይ ምድር ላይ ያልተለመዱ ነገሮች እንደ ቀልድ ስለሚፈጠሩበት ነው። እንዲያውም በ2013 ላይ ታሪኩን የሰሙት የፊልም ዳይሬክተሮችና ፕሮዲውሰሮች የፊልም መነሻ ሀሳብ ሆናቸው እሱ ላይ መሰረት ያደረገ አስፈሪ ፊልም ሰርተዋል። ታሪኩም ሰፋ ያለ ስለሆነ ሁለት ክፍል የሚኖረው ሲሆን ክፍል አንድን ዛሬ አብረን የምናየው ይሆናል። ወደ ታሪኩ ከመግባታችን በፊት ግን ይህ ታሪክ በብዙ ዶክተሬቶች ማዕረግ ባላቸው ተመራማሪዎች ከአስርተ ዓመታት በላይ የተጠናና ብዙ መጽሐፍቶችም የተጻፉለት አወዛጋቢ ቦታ ነው። ታሪኩንም ከሰማችሁ በኋላ ይሄ ፊልሙን የነገርከን የሚል ጥርጣሬ ውስጥ እንዳትገቡ ከአሁኑኑ እኔ በዛሬው የምነግራችሁ ታሪክ እውነተኛው ነው። ስለዚህ ወደዛ ከመሄዳችን በፊት ቪዲዮ like በማድረግና ለዚህም YouTube channel አዲስ ከሆናችሁ subscribe እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በዩታ ገጠራማ ክፍል ላይ አንድ 200,000 ካሬ ሜትር ላይ ያረፈ ለእርባታ የተሰራ መሬት ይገኛል። የቦታውም ስም ስኪንዋከር ራንች በመባል ይታወቃል። የተገነባው በ19ኛው ክፍለ ዘመን ሲሆን እንደሚባለውም ከሆነ የእርባታው ቦታ ያረፈው በድሮ ህዝቦች የተረገመ ቦታ ላይ እንደሆነ ነው። የምን እርግማን ካላችሁኝ እርባታው ከመሰራቱ በፊት የቀድሞ የአሜሪካ ነዋሪዎች ማለትም የናቫሆ ጎሳና ቦታውን ደግሞ አሁን የያዙት የዩታ ነዋሪዎች ከባድ ጥል ነበራቸው። ጥሉም የዩታ ነዋሪዎች ልክ የናቫሆን ሰው ሲያገኙና ጊዜውም የባርነት ንግድ ስላልጠፋ እንደ ባሪያ ይሸጧቸው ነበር። በዚህም የተነሳ የናቫሆ ጎሳዎች ምንም እንኳን የእርባታውን ቦታ የነሱ ቢሆንና ቢወዱትም የዩታ ነዋሪዎችን ግን መቋቋም ሲያቅታቸው ሳይወዱ በግዳቸው መሬታቸውን ጥለው ይወጣሉ። ከመሄዳቸው በፊት ግን የናቫሆ ጎሳዎች ቦታውን ረግመው ይሄዳሉ። አፈታሪክ እንደሚለውም እርግማኑ ቦታው ላይ ጠንቋዮች ይመጡና የተለያዩ አውሬዎችን በመምሰል የዩታ ነዋሪዎች ላይ ብዙ ችግርና ሰቆቃ እንዲፈጥርባቸው የሚያደርግ ነው። ለብዙ ዓመታት በእርግጥ ምንም አይነት የተለየ ነገር የቦታው ባለቤት ችግር አላጋጠማቸውም። ጊዜ ከሄደ በኋላ ግን ያልተለመዱ ነገሮች ማየት ይጀምራሉ። ሁሉም ባለቤት በሚባል መልኩም ቦታውን ለቀው ወይም በርካሽ ሽጠው ይሄዳሉ። በ1994 ላይም ቴሪና ባለቤቱ ጉዌን ሼርማን ስለ ቦታው መጥፎነት ሳይሰሙ በርካሽ ዋጋ ሲቀርብላቸው በደስታ ይገዙታል። ምክንያቱም እነሱም ቢሆን ከብቶችን ያረቡበት ነበር። ቦታው በጣም ሰፊ ስለሆነና ለቴሪ ቤተሰብም ህልም እየመሰላቸው ነበር። ለመጀመሪያ ጊዜም እቃቸውን ድሮ ከነበሩበት ቤት ይዘው ወደ ስኪንዋከር ራንች ውስጥ የሚገኘው ቤት ሲገቡ ከመጠን በላይ ደስተኛ ስለነበሩ ምንም ነገር እያስተዋሉ አልነበረም። ምክንያቱም normal ቤት ላይ ያልተለመዱ ነገሮች ይታዩበት ስለነበር። ለምሳሌ ያህል ሁሉም መስኮቶች ላይ መቀርቀሪያዎችና ጋኖች ይገኛሉ። ሁሉም በሮች ላይም ከዋናው በር፣ ሳሎን፣ የልጆች ክፍልና መኝታ ቤት ሁሉም በር ላይ የመዝጊያ ጋኖች አሉ። የመግቢያው በርና የጀርባው በር ላይም ትላልቅ የታጠሩ አደገኛ አጥርና ሰንሰለቶች ይገኙበት ነበር። ይህንንም የተመለከቱት ቴሪና ባለቤቱ ጉዌን ትንሽ ግራ ቢጋቡም ምናልባት ከዚህ በፊት የነበረው የቤቱ ባለቤትና የግቢው ባለቤት ቦታው ከከተማ ራቅ ያለ ስለሆነ ከመጠን በላይ ተጠራጣሪ ስለሆነ ይሆናል በማለት እነሱም በእርባታው ቦታ ደስተኛ ስለሆኑ ብዙም ትኩረት ሳይሰጡት ይቀራሉ። በዛኑ ቀንም ከመኪናቸው እቃቸውን እያወረዱ ነው። ቤቱም የሚገኘው የግቢው መሃል ላይ ስለሆነ ቴሪ በአራቱም አቅጣጫ አይኑን እያዞረ እየተመለከተ ነው። ወደ አንዱ በኩል እየተመለከተ እንዳለም ከሩቅ አንድ ጥቁር ተኩላ ዱብ ዱብ እያለ ወደ እነሱ ሲመጣ ያየዋል። ከሩቅ ስለሆነም ቴሪ ምንም አልሰጋም ነበር። ደግሞም ቴሪ ከልጅነቱ ጀምሮ በእርባታ ምክንያት ከከተማ ወጣ ያለ ቦታ ስለሚኖር ተኩላ ማየት ለሱ ብርቅ አልነበረም። ሽጉጥና ጠመንጃም ስለነበረው ለቤተሰቡ አብሮ ዕቃ እያወረዱ ስለነበር ተኩላ ወደ እነሱ እየመጣ እንደሆነ ረጋ ብሎ ይነግራቸዋል። ቤተሰቡ እንዳለም መስራታቸውን ትተው ቆሞ ተኩላ ወደ እነሱ ሲመጣ ማየት ይጀምራሉ። ቴሪ ሲናገርም ተኩላው zigzag በሚመስል መልኩ ሲራመድ እንደነበረና ተኩላ የሆነ ቦታ ሲደርስም ወደ 1 ሜትር ከ80 ሴንቲሜትር የሚደርስ አጥር ጋር ሲደርስ እጅጉን ግራ ይጋባል። ምክንያቱም ተኩላው ከአጥሩ አንጻር ሲታይ አጥሩን በጣም በቁመት ይበልጧል። ይህንንም ያየው ቴሪ አይኔ እየተጫወተብኝ ነው ወይስ ማየው ነገር ልክ ነው እያለ ራሱን መጠየቅ ይጀምራል። በዛ ሀሳብ ውስጥም እንዳለ የተኩላው ባህሪን ሲያይ ምንም እነሱን ለማጥቃትም ሆነ ሊጎዳቸው እንዳልመጣ ያስታውቃል። በዚህም የተነሳ ቴሪም ሆነ መላው ቤተሰብ ምንም አልፈሩም ነበር። ቴሪ ሲናገርም ወደኛ በጣም በተጠጋ ቁጥር ደንግጠን መሮጥ ወይም በጠመንጃችን ተኩሰን ከመምታት ይልቅ ቆመን ለምን ስንጠብቀው እንደነበረ እኛም አናውቅም እያለ በግርምት ይናገራል። ተኩላው ጭራውን እያወዛወዘ ወደ ቴሪ አባት ጋር ይደርስና ይቆማል። የቴሪ አባትም የተኩላውን ባህሪ በመመልከት ሊያጠቃቸው እንዳልሆነ ስለተረዳ ጭንቅላቱን ከቁመቱ መርዘም የተነሳ ተንጠራርቶ ይዳብሰዋል። ተኩላውም ለማዳ እንስሳ ይመስል ምንም ነገር ሳይል ይቀራል። ከዛም በመቀጠል እነሱን አልፎ መንገዱን እየቀጠለ እንዳለ የቴሪ ከብቶችና ጥጃዎች በተዘጋጀላቸው አጥር ውስጥ ሆነው ሳራቸውን እየጋጡ ተኩላ ይመለከታቸዋል። አንዷም ጥጃ አንገቷ ከአጥሩ ወጥቶ የነበረ ሲሆን እሷም ተኩላውን ስትመለከተው እሱም ያያት በእርጋታው የተገረመበት ተኩላ ወዲያውኑ ጥጃዋ ላይ ይዘልና ጭንቅላቷን ሙሉ በአፉ ገምጦ አንገቷን ለመበጠስ ይታገላል። ይህንንም የተመለከቱት ቴሪና ቤተሰቡ በድንጋጤ በያዙት ሽጉጥ ተኩላው ላይ ይተኩሱበታል። ተኩላው ግን እንኳን ሊጎዳ ይቅርና እነ ቴሪን ዞር ብሎ ሁላ አልተመለከታቸውም ነበር። ባገኙትም ዱላ ቢመቱትም ምንም ሳይሆን ይቀራል። እንደዛም ሆኖ ግን እነሱን ለማጥቃት አንዴም አልሞከረም። ልክ ሲሰለቸውም ጥጃዋን ይተዋትና እነሱን ለማጥቃት ሳይሞክር ጥሏቸው ወደ ጫካ ውስጥ ዱብ ዱብ እያለ ይሄዳል።
ከተረጋጉም በኋላ ተኩላው ከመምጣቱ በፊት ያልነበረ ግን እሱ ከሄደ በኋላ የመጣ በጣም አስጠሊታና ቶሎ የማይለቅ ሽታ ቦታውን ያውደዋል። ቴሪና ልጁም ለእንስሳቶቻችን አደጋ ስለሆነ አሁን ሄደን ተኩላውን መግደል አለብን ይሉና የሄደበትን መንገድ ተከትለው እየሄዱ እንዳለ የተኩላው አሻራ የሆነ ቦታ ጋር ሲደርስ ይቆማል። እነሱም የሄዱበትን አቅጣጫ ስላላወቁ ወደ ቤታቸው ይመለሳሉ። አሁን ላይም ሁሉም የቤተሰብ አባላት ድንጋጤ ውስጥ ላይ ናቸው። ምን ማድረግ እንዳለባቸውም ግራ ገብቷቸው ይገኛሉ። ምክንያቱም የተኩላው ትልቅነትና ጥይት የማይገድለውም ከሆነ ምን ብናደርግ ነው የሚሻለን የሚለው እሳቤ ውስጥ ራሳቸው ላይ ስለመጣ፣ በዚህም የተነሳ ሁሉም የቤተሰቡ አባላት ስላጋጠማቸው ነገር ማውራት ቢፈልጉም ፍርሃታቸው እንዳይታወቅባቸው ግን ዋጥ አድርገው ምንም እንዳልተፈጠረ በማስመሰል ወደ ድሮ ህይወታቸው ይመለሳሉ። ጉዌን በበኩሏ ሌላ ነገሮች እዛ ቤት ከገባች ጊዜ ጀምሮ ያጋጥማት ጀመር። ያጋጠሟትም ነገሮች ጤናዋን በመጠኑም ቢሆን እንዲቀንስ ያደርገዋል። አንደኛው ተኩላው ከመጣ ከአንድ ሳምንት በኋላ ወደ ሱቅ በመሄድ እቃዎችን ትገዛና የሚቀመጥበት ቦታ ላይ አይታ ሁሉንም እቃዎች ታስቀምጣለች። ሌላ ክፍል ገብታ ስትመለስም የገዛቻቸውን እቃዎች እንዳለ አንድ ያመጣችበት ካርቶን ውስጥ ታገኛቸዋለች። በዚህም የተነሳ ለ20 ደቂቃ ያህል ቁጭ ብላ እኔ ነኝ ወይስ እያለች ራሷን መጠራጠር ትጀምራለች። በዛኑ ቀን ላይም ሻወር ለመውሰድ ፎጣዋን ታንጠለጥለዋለች። ታጥባ ከጨረሰች በኋላም ፎጣውን ስትፈልግ ታጣዋለች። ከዛም በመቀጠል በሌላ ፎጣ ራሷን አድርቃ ከጨረሰች በኋላ ወደ ሌላ ክፍል ገብታ ቁም ሳጥኗን ስትከፍት ቅድም ያንጠለጠለችውን ፎጣ ታገኘዋለች። ያኔም ነው ጉዌን እያበድኩኝ ነው እንዴ እያለች መጠራጠር የጀመረችው። ቴሪ በበኩሉ ደግሞ እንዲሁ በተመሳሳይ ግራ የሚያጋባ ነገር ያጋጥመዋል። በአጭሩ ቤተሰቡ ከገዙት መሬት ሊሆን እንደሚችል መጠራጠር ይጀምራሉ። አንድ ቀን ላይ ቴሪ አጥሩን ለማጠር ይፈልግና ወደ 30 ኪሎ ግራም በሚመዝን መቆፈሪያ ከቆፈረ በኋላ ወደ ቤት በመግባት እረፍት ላድርግ ይልና መቆፈሪያውን ቦታው ላይ ጥሎት ወደ ቤት ይገባል። እረፍት መልስም ቴሪ መቆፈሪያውን ያስቀመጠበት ሲፈልገው ጠፍቶ ነበር። ቤተሰቡም እናንተ ናችሁ እንዴ ያነሳችሁት በማለት ሲጠይቃቸው እነሱ አረ በፍጹም ቤት ውስጥ ነበርን፣ መቆፈሪያውን ራሱ አላየነውም ይሉታል። መቆፈሪያው ከጠፋ ከሳምንት በኋላም ቴሪ ከብቶቹን በተኩሎች እንዳይበሉበት የግጦሽ ስፍራው ጋር ጠመንጃውን ይዞ እየዞረ እንዳለ ግቢ ውስጥ ከሚገኙ ዛፎች ላይ 30 ኪሎ ግራም በላይ የሚመዝኑ መቆፈሪያ የዛፍ ጫፍ ላይ ተንጠልጥሎ ያገኘዋል። ጉዌንም ይህንን ከሰማች በኋላና ቴሪም የእሷን አጋጣሚ ከሰማ በኋላ ሁሉም የቤተሰቡ አባላት በፍርሃት ውስጥ መዋጥ ይጀምራሉ። ያኔም ነው ግን ለምንድን ነው እነዚህ ጋኖች በየክፍሉ ሊኖሩ የቻሉት የሚል ጥያቄ ራሳቸውን የጠየቁት። ከዛም በመቀጠል ማታ ማታው ላይ ቴሪ በረንዳው ላይ ተቀምጦ ውጪውን ሲመለከት ሁሌም የመኪና የፊት ማብራት ከአጥሩ በስተጀርባ በርቀት ይመለከታል። እሱም ቢሆን ሰው ተሳስቶ መጥቶ ነው የሚሆነው እያለ ብዙ ሳያሳስበው ይቀራል። ከጊዜ ወደ ጊዜ ግን ቀን በቀን ሲሆንበት ቴሪ ይናደድና አንድ ማታ ላይ ወደ ብርሃኑ ይሄዳል። በተጠጋውም ቁጥር ድምፁን መስማት የሚችልበት ቦታ ጋር ሲደርስ ምንም ድምጽ ከተጠራጠረው መኪና መስማት ሲያቅተው ራሱን ይሄ ነገር ታዲያ ምንድን ነው እያለ መጠየቅ ይጀምራል። በደንብ በተጠጋውም ቁጥር ብርሃኑ እየራቀው ይመጣል። ትንሽ እንዲህ ከሆነም በኋላ ወደ ሰማይ ይንሳፈፍና በአንድ ይጠፋል። ቴሪም በድንጋጤ እዛው ደርቆ ይቀራል። ለራሱም ምንድነው የተፈጠረው እያለ ራሱን ይጠይቃል። ክረምት ገብቶም አንድ ቀን ላይ ላሞቹን እየቆጠረ እንዳለ አንድ ላም ይጎለዋል። እሱን ፍለጋም ወደ ውጭ ይወጣል። ኮቴ ያገኝና ወደ ጫካውም ገብቶ ከተከተለው በኋላ እንደ ተኩላው የላሟም ኮቴ የሆነ ቦታ ጋር ሲደርስ ይጠፋል። በዛ ክረምትም ብቻ አራት ላሞች ይጠፉበታል። ቴሪና ቤተሰቡን በተለይ ደግሞ ቴሪ ከመጠን በላይ ድንጋጤና ሁሉንም ነገር መጠራጠር ውስጥ ይገባል። አንድ ማታ ላይም ተጠራጣሪው ቴሪ የእጅ ባትሪውን ይዞ ተደብቆ ውጩን እየተከታተለ እንዳለ ከርቀት ብርሃን ያይና እየተንሳፈፈ ያለ ነገር ይመለከታል። ቀስ ብሎ ወደፊት ተጠግቶ ምንነቱን ለማየት ሲሄድ ትንሽዬ ድምጽ ያሰማል። ተንሳፎ የነበረውን ነገር ማብራቱን አጥፍቶ እንዲሄድ ያደርገዋል። በ1995 ላይም ነገራቶች እየተባባሱ ይመጣሉ። ላሞቹም ምንም ሰው ሳይነካቸው surgery የተሰራባቸው ይመስል ለሁለት ተከፍለው ወይም ደግሞ የሰውነታቸው ክፍል ጎድሎ የተለያየ የግቢ ቦታዎች ላይ ያገኛቸዋል። ማታ ማታ ላይ ደግሞ ጥቁር ሰው የሚመስሉ ፍጡሮች ግቢ ውስጥ ሲንቀሳቀሱና ወደ ቤቱ መስኮት ጋር ሲደርሱ መስታወቱ ጋር ልጥፍ ብለው ወደ ውስጥ ለማየት ሲሞክሩ ያገኛቸዋል። ቴሪና ቤተሰቡም በድንጋጤ ውስጥ መስኮቶቻቸውን፣ በሮቻቸውን ይቆልፋሉ። በተጨማሪም እነዚህን ፍጡሮች እርስ በርስ የሚያወሩ ሲሆን ቢሰሟቸውም የሚያወሩትን ግን የማያውቁት ቋንቋ ስለሆነባቸው ሳይረዷቸው ይቀራሉ። በዚህም የተነሳ ልጆቹ ውጤታቸው ከእንቅልፍ ማነስ የተነሳ ይወርዳል። ጉዌንም በበኩሏ በቀን መቃዠት ስለጀመረች ስራዋን ታጣለች። ከጊዜ በኋላም ግቢያቸው አካባቢ ላይ ሰማያዊ ብርሃን ያለው ነገር መምጣት ይጀምራል። ቴሪና ቤተሰቡም ሲገልጹት ሰማያዊ ነገር በተጠጋቸው ቁጥር ከባድ ፍርሃት ከመሬት ተነስቶ ይለቅባቸዋል። ልክ ሲሄድም ፍርሃቱ ይለቃቸዋል። አንድ ማታ ላይም ቴሪ ከሶስት ውሾቹ ጋር ተቀምጦ እንዳለ ሰማያዊ ብርሃን ወደ እነሱ መምጣት ሲጀምር ውሾቹ መጮህ ይጀምራሉ። ቴሪም ሰንሰለታቸውን ይፈታላቸውና ይለቃቸዋል። ውሾቹም እየሮጡ ሰማያዊውን ነገር ሲያሯሩጡትና ሰማያዊውን ብርሃን መሸሽ ሲጀምር ቴሪ ደስ ይለዋል። ወደ ጫካው ከገቡም በኋላ ውሾቹ ማልቀስ ሲጀምሩ ቴሪ ይፈራና ወደ ቤቱ ውስጥ በመግባት በሩን በጋኖቹ ሸጉሮ በፍርሃት እንቅልፉን ይተኛል። በነጋታውም ግቢው ላይ ሶስት የተለያዩ አመዶችን ያገኛሉ። በሚያሳዝን ሁኔታም የውሾቹ እንደሆነ ይደርሱበታል። በዚህም ጊዜ ነው ቴሪና ቤተሰቡ መሬቱን ሽጠን ከዚህ የተረገመ ቦታ መሄድ አለብን ብለው የወሰኑት። ወዲያውኑም ማስታወቂያ ያወጡና ለምን እንደሚሸጡትም ለጋዜጠኞች ይናገራሉ። እንደ እድል ሆኖም በዚህ አይነት ነገር ላይ ጥናት ማድረግ የሚፈልገው ባለሀብት ሮበርት ቢግሎ ዜናውን ይሰማና ለመግዛት ይስማማል። ለተመራማሪዎችም ፈንድ እያደረገ ቦታው እንዲያጠኑት ለመደገፍ ይወስናል። እሱስ ምን አጋጠመ የሚለውን በቀጣይ ክፍል የምናየው ይሆናል።